አጼ ሚኒሊክ ከኦሮሞ እስከ አፍሪካ የዋሉት ውለታ በታዬ ቦጋለ። ውድ ኢትዮጵያውያን፣ ውድ አፍሪካውያን፣ ውድ የዓለም ጥቁር ሕዝቦች እንኳን ለአድዋ ድል በዓል በሰላም አደረሰን አደረሳችሁ። የካቲት 23 1888 ዓ.ም የጥቁር ሕዝብ ምድረ ቀደምት ሀገር ኢትዮጵያ ላይ የዓለም የስልጣኔ ማማ የምትባለውና ዓለምን ለብዙ ዘመናት የገዛችው የያኔዋ የሮም ኢምፓየር የአሁኗ ጣሊያን በጥቋቁሮቹ በጠያይሞቹ ኢትዮጵያውያን ጀግኖች በታሪኳ አይታው የማታውቀው ሽንፈት አየች። ዓለም ተደናገጠ። ለምን አይደናገጥ? ለምን ነጮች በፍርሃት አይርዱ? የስልጣኔ ቁንጮ የምትባለው ነጮች የሚኩራሩባት፣ የእድገት የስልጣኔ ቀንዲል የምትባለው የነጮች መመኪያ ሮም በኢትዮጵያውያኖች ታምራዊ ጥበብ ስትሸነፍ፣ የአድዋ ድል ለነጮች እፍረት፣ ለሮም ኢምፓየሯ ጣሊያን የሞራል ውድቀት፣ ለአፍሪካውያን ኩራት፣ ለጥቁር ሕዝብ የድል ብስራት ነው። ይህን የአድዋ ድል ታሪክ የሰሙት ጥቁሮቹ ጃማይካውያን በምዕራብ ዓለም ያለህ ያለሽ ጥቁር ተነስ ተነሽ፣ ለነጻነት ታገል ታገይ፣ ወደ አፍሪካ ምድር እንመለስ፣ በአፍሪካ ምድር የራሳችን ደማቅ ታሪክ እንጻፍ ማለት ጀመሩ። አዎ፣ የጥቁሩ ሕዝብ ሊቅ ፈላስፋ፣ የሰብአዊ መብት ተሟጋች ነጮችን ነጻነታችንን ስጡን በማለት የአሜሪካና የአውሮፓን መንግስት ያርበደበደው ልበደንዳናው የኢትዮጵያዊነትን ወኔ የተላበሰው የአድዋን የጥቁሮችን ድል በሩቅ ሆኖ ያጣጣመው በአድዋ ድል ልቡ በሐሴት የተምነሸነሸው ጀማይካዊ ማርከስ ጋርቬ። ማርከስ ጋርቬ ዓለም ያወቀው የመጀመሪያው የፓን አፍሪካኒስት ወይም የአፍሪካዊነት አቀንቃኝ ግለሰብ ነው። ይህ ሰው በአውሮፓና በአሜሪካ በጥቁርነታቸው ብቻ ተንቀው ለመኖር ተሳቀው ክብራቸው ወርዶ በባርነት ቀንበር የሚማቅቁትን ጥቁር ሕዝቦች በማሰባሰብ ለነጻነት ተነሱ ያለው ከአድዋ ድል በኋላ ጥቁሮች ተነሱ፣ እኛ የራሳችን ሀገር አለን፣ ሀገራችን አፍሪካ ኢትዮጵያ፣ አምላካችን ደግሞ ጀግኖቹ የማይበገሩት ኢትዮጵያውያኖች የሚያመልኩት የኢትዮጵያውያን አምላክ ነው በማለት ይሰብክ ነበር። ጋርቬ ኢትዮጵያን ያወቃት በአድዋ ድል ምክንያት ነው። አድዋ ራሱ የአፍሪካዊነት የፓን አፍሪካኒስት መነሻ ነውና ጋርቬ ለነጻነት ተነሱ የሚለው እንዲህ በሚል መፈክር ነበር። አድዋ ላይ ኢትዮጵያውያኖቹ እነዛ ጥቋቁር የአፍሪካ ፈርጦች ነጮችን ድል አድርገዋል። እኛም የጭቆና ቀንበርን ድል እናደርጋለን። ምክንያቱም እኛም የጥቁሮቹ ኢትዮጵያውያን ዘር ያለብን ጀግኖች ነን በማለት ስብከቱን ጀመረ። ይህ ሰው በራሱ የፍልስፍና መጽሐፍ እንደገለጸው የአድዋ ድል የንጉሥ ሚኒሊክ ጀብድ ወኔን፣ ቆራጥነትን፣ አርበኝነትን፣ ጀግንነትን እንዲላበስ አድርጎታል። ከዚህ ሰውዬ በኋላ የጋርቬን ፈለግ የተከተሉት የኖቤል ሎሬቱ ማርቲን ሉተር ኪንግ ቢሆን የደቡብ አፍሪካዊ ኔልሰን ማንዴላ ኢትዮጵያዊነትን በውስጣቸው ተላብሰው ነው። ጊታር አንጋቹን የሬጌ ሙዚቃ አቀንቃኙን ቦብ ማርሌንም እንዳትረሱት። በኢትዮጵያዊነት ወኔ የተሞላ መሆኑን መቼም አትዘነጉትም። እነዚህ ሁሉ ዓለምን የቀየሩት ፈላስፋው ማርከስ ጋርቬ፣ የነጻነት ታጋዩ የሰላም ዘማሪውና ሎሬቱ ማርቲን ሉተር ኪንግ፣ የመሪነት ውሃ ልኩ ኔልሰን ማንዴላ፣ የነጻነት አቀንቃኙ ቦብ ማርሌ፣ እኚህ ሁሉ በዓለም ላይ እንዲያበሩ ያደረጋቸውና አፍሪካ ሀገሮች በሙሉ ከቅኝ ግዛት እንዲወጡ ያነሳሳቸው የእኛ ኢትዮጵያውያን አባቶች ገድል የሆነው የአድዋ ድል ነው። በድጋሚ ውድ ኢትዮጵያውያን፣ ውድ አፍሪካውያን፣ ውድ የዓለም ጥቁር ሕዝቦች እንኳን ለአድዋ ድል በዓል በሰላም አደረሰን አደረሳችሁ እያልኩ የአድዋን ድል እንዲመጣ በታሪካችን በጥቁርነታችን እንድንኮራ በኢትዮጵያዊነታችን እንድንመካ ያደረጉንን አጼ ሚኒሊክን ለመዘከር ወደድን። ለመሆኑ አጼ ሚኒሊክ ለኢትዮጵያ፣ ለአፍሪካ እንዲሁም ለኦሮሞ ምን አበርክተዋል ብለን እንጠይቅ። የታሪክ መምህሩ ታዬ ቦጋለ መራራ እውነት በተሰኘ መጽሐፋቸው ያሰፈሩትን ጽሑፍ እንደሚከተለው እናቀርበዋለን።
የአጼ ሚኒሊክ ዘመነ መንግስት ከ1889 እስከ 1913 ወይም 11። ወያኔ የአጼ ሚኒሊክን ታሪክ በማጠልሸት ረገድ ከ1991 እስከ 2018 ኢትዮጵያን ለማፍረስ ያባከነችው ገንዘብ፣ ጊዜና አእምሮ ከጥፋት ጎዳና መልሰን ለለውጥ ቢውል ኖሮ የኢትዮጵያን እድገት ምን ያህል ያስወነጭፍ እንደነበረ ሲታሰብ በጣም ያስቆጫል። በኢትዮጵያ የፖለቲካ ታሪክ ውስጥ እንደ አጼ ሚኒሊክ የአመራር ዓመታት አከራካሪ የለም። አጼ ሚኒሊክ በአጼ ቴዎድሮስ ተማርከው ከ1856 እስከ 1865 የመይሳውን አመራር በቅርበት መከታተላቸውና የዮሐንስ አራተኛን አመራር መታዘባቸው ድክመቶችን አስወግደው ጥንካሬዎችን አጎልብተው እስከ ሕይወታቸው ፍጻሜ በአብዛኞቹ አካባቢዎች እምዬ ምኒልክ እየተባሉ እንዲጠሩ አስቻይ ሁኔታ ፈጥሮላቸዋል። ከአጼ ሚኒሊክ ክንውኖች፦ በከፊል የተበታተኑ ማህበረሰቦችን ማሰባሰብ። ገና የሸዋ ንጉሥ ሳሉ፣ ማለትም ከ1880ዎቹ መጀመሪያ እስከ 1889፣ አባት እሆንሃለሁ፣ ልጅ ትሆነኛለህ፣ ጠላት ዙሪያችንን ከቦናል፣ አንድነታችንን እናጠንክር፣ ሰራዊቴ ኃያል ስለሆነ ብትገጥመኝ ወገን ታጨራርሳለህ፣ በሰላም ለኔ አድረህ ገብር፣ ራስህን በራስህ ታስተዳድራለህ፣ በውስጥ ጉዳይህ ጣልቃ አልገባም መልእክት በአዋጅ ነጋሪ እያስነገሩ ስትጠብና ስትሰፋ የነበረችውን ታላቅ አገር መገመት የማይቻል የቆዳ ስፋትና በአንድ ሺህ የሚቆጠር የተጠናከረ ማህበረሰብ ከ10 ባነሰ ስፍራ ብቻ ተጋጭተው ዛሬ ከ2016 እስከ 2019 ባለው ጊዜ እንኳን ማስፈን ያልተቻለ የተረጋጋ ሰላም ፈጠሩ። ለአንዳንድ ማህበረሰቦች ነፃ አውጪ ጭምር ነበሩ። በ1880ዎቹ መጀመሪያ የራስ ጎበና ዳጬ በደጃዝማች ደረሱ የሚመራውን የጎጃም ጦር ጎጃምን ሊሙ ላይ መታ። በመቀጠልም የሸዋው ንጉሥ ምኒልክና የጎጃሙ ንጉሥ ተክለ ሃይማኖት እምባቦ ጦርነት ላይ ተዋግተው ንጉሥ ተክለ ሃይማኖት ቆስለው ተያዙ። የጎጃም ጦር ክፉኛ ተጎድቶ ነበር። እንደ ፕሮፌሰር ባህሩ ዘውዴ Modern History of Ethiopia 1855 up to 1991 ገጽ 62፣ ከ1882 እስከ 1886 የኦሮሞ ግዛቶች በሰላማዊ መንገድ የሚኒሊክ የጦር መሪ ለሆኑት ራስ ጎበና ዳጬ እጅ ሰጡ። ከነዚህም መካከል እስከ መጨረሻው የምኒልክ ቀኝ እጅ የነበሩት የሌቃ ለቀምቱ ደጃዝማች ኩምሳ ሞሮዳ ወይም ገብረ እግዚአብሔር፣ የሌቃ ቄለም ደጃዝማች ጆቴ ቱሉ፣ የጅማው ዳግማዊ አባ ጂፋር በዋናነት ይጠቀሳሉ። ከጎጃም እምባቦ፣ ስልጢ፣ አርሲ፣ አኖሌና ሐረሪ ጨለንቆ በስተቀር የሸዋ ንጉሥ በነበሩበት ወቅት ያለ ግጭት እጅግ በጣም ሰፊ የምዕራብ፣ ደቡብና ምስራቅ አካባቢዎች መልሰው ማሰባሰብ ቻሉ። በእነዚህ ጦርነቶች ጎጃም፣ ጎንደርና ወሎ በአፄ ዮሐንስ አራተኛ ስር ስለነበሩ አልተሳተፉም። ዋነኛ ተዋናዮቹ ሸዋ፣ ጊቤ፣ ሌቃዎችና የደቡባዊ አካባቢዎች አስተዳደሮች ነበሩ። ጳውሎስ ኞኞ አጤ ሚኒሊክ በተሰኘው መጽሐፋቸው ገጽ 26 ላይ የሚከተለው ይነበባል። ሚኒሊክ የኦሮሞ ተወላጅ የሆኑትን ራስ ጎበናንና ሌሎቹንም ረዳቶቻቸውን አማክረው የተነሱበት አንዱ ምክንያት ኢትዮጵያን ዙሪያዋን የከበቧት ቅኝ ገዢዎች ለእያንዳንዱ ባላባቶች ስጦታ በመስጠትና በማባበል የኢትዮጵያን ግዛት እየቆረሱ ወደ ራሳቸው ቅኝ ግዛትነት ይደባልቁ ስለነበር እነኛን ቅኝ ገዢዎች ለማቆም ነበር ሲሉ ይገልጻሉ። ከዚሁ ጋር አብዛኛውን የኢትዮጵያ ክፍል በሰላም ስለመያዛቸው ገጽ 30 ላይ ያኖሩት ሐሳብ በሚከተለው አኳኋን የተሰናዳ ነበር። ንጉሥ ሚኒሊክ በ1878 ጎበና ዳጨን ወደ ወለጋ ልከው ከኩምሳ ጋር እንዲነጋገሩ አደረጉ። ጎበናም የሚኒሊክን ሐሳብ ለኩምሳ ሲናገሩ በሰላምና በፍቅር ብትገቡ መሬት የናንተ ነው፣ በወለጋም ከኩምሳ በላይ የሚሾም ሰው የለም። አገሩንም የምታስተዳድረውና የምታስገብረው አንተው ባላባቱ ኩምሳ ነህ። ለምኒልክ መገዛትህን የምታስታውቅበት በዓመቱ ለምኒልክ ትገብራለህ። ከዚህ በተረፈ በበላይነት እንጂ በውስጥ ግዛታቸው አንገባም ብለው በዚህ ከተስማሙ በኋላ ባላባቱ ኩምሳ ገቡ። ከዚያም በኋላ የደጃዝማችነት ማዕረግ ሰጥተው የወለጋ ገዢ ብለው ሾሟቸው። ሚኒሊክ በመላው ኢትዮጵያ ባደረጉት መልሶ የማዋሃድ ሂደት የተከተሉት መንገድ ይኸው ነው። ሆኖም ለመሰባሰብ ፍቃደኛ የማይሆኑ አካባቢዎች ሲኖሩ ወደ ግጭት መገባቱ አልቀረም። በመሆኑም ከላይ ከጠቀስናቸው ቦታዎች በስተቀር እጅግ በርካታ የሆነውን የኢትዮጵያን ማህበረሰብ በአመዛኙ በአንድ ጥላ ስር ለማሰባሰብ አስችሏቸዋል። አጼ ዮሐንስን ተክተው የኢትዮጵያ አጼ ከሆኑበት እስከ አድዋ ጦርነት ማለትም ከ1889 እስከ 1896 በዚህ ወቅት ከወላይታው ንጉሥ ካዎ ጦና 1894 በስተቀር ደም መፋሰስ ሳይኖር ሰፊ ስፍራዎችን በሰላም ተቆጣጥረዋል። የተለየ ዓላማው ለአድዋው ጦርነት ሰፊ የሰው ኃይል ማደራጀት ነበር። ከአድዋ ጦርነት በኋላ ማለትም ከ1896 እስከ 1900 በኢትዮጵያና አጎራባች ቅኝ ገዢዎች ጋር ለሚደረገው የድንበር ማካለል ወገኖቻችን ወደ ሌላ ሀገር እንዳይወሰዱ ለማመቻቸት አሶሳ፣ ቦረናና የሶማሊ ጠረፍ አካባቢዎችን ወደ እናት ሀገራቸው አሰባስበዋል። ምኒልክ በዚያ ትራንስፖርት ባልነበረበት ዘመን ኢትዮጵያውያንን ባያስተባብሩ ምን ሊፈጠር ይችል ነበር? አንጸባራቂው የአድዋ ድል ካስገኛቸው ቀጥተኛና ተዘዋዋሪ ውጤቶች መካከል ተጠቃሾቹ በአጭር መግለጫ የሚከተሉት ነበሩ። የውጫሌ ውል መሰረዝ፣ የአዲስ አበባ ስምምነት ከጣሊያን ጋር መፈረም 1896፣ ጣሊያን የኢትዮጵያን ሉዓላዊነት መቀበሏና በተመሳሳይ ዓመት የመጀመሪያውን ቆንጽላ በአዲስ አበባ መክፈቷ፣ ፈረንሳይና ብሪታንያ 1907፣ አሜሪካ 1903፣ ጀርመን 1905 ኤምባሲ መክፈታቸው፣ 1900 የመጀመሪያው የፓን አፍሪካኒዝም እንቅስቃሴ በመላው ዓለም ጥቁሮች መጀመር፣ የደቡብ አፍሪካ ሀገሮች ኢትዮጵያኒዝም እንቅስቃሴ ወይም ወደ አፍሪካ እንመለስ ንቅናቄ፣ የኔግሪቲዩድ ጥቁረት ውበት መነሳሳት፣ የኢትዮጵያ League of Nations 1923 መሳተፍ ቀጥተኛ ውጤቶች ሲሆኑ የኢትዮጵያ የአፍሪካ ህብረት እናትነትና የአዲስ አበባ ከአራቱ ዓለም አቀፍ የዲፕሎማቲክ መናኸሪያዎች አንዷ መሆኗ ተዘዋዋሪ ውጤቶች ናቸው። አጼ ምኒልክ በአድዋ ላይ ያስመዘገቡትን ደማቅ ገድል ተከትሎ በዓለም አቀፍ ደረጃ የነበረውን ድባብ አስመልክቶ ንጉሴ አየለ ተካ ታላቁ ጥቁር ኢትዮ አሜሪካ ዘዳግማዊ ሚኒሊክ በሚል ርዕስ በማስረጃዎች አስደግፎ ለህትመት ካበቃው ስራው ገጽ 90 እስከ ገጽ 91 የሚከተሉት ሐሳቦች ተወስደዋል። የአድዋ ድል March 1 1896 የተገኘ ሲሆን የተለያዩ ጋዜጦችና መጽሔቶች ድሉን አስመልክተው ጽፈዋል። ኒውዮርክ ታይምስ March 7 1876 ባወጣው እትሙ "Slaughtered by the Abyssinians" ከማለቱም በተጨማሪ የተለያዩ የህትመት ውጤቶች በሚከተሉት ርዕሶች ዘገባዎችን ይዘው ወጥተዋል። Overwhelming defeat of the Italian troops by Minilik, Generals Dabormida and Albertoni among the officers who perished, Baratieri's fatal blunders, It is reported that the retiring commander in chief committed suicide after defeat የሚሉ ዜናዎች ከማስተጋባታቸውን በተጨማሪ March 4 1896 የካሊፎርኒያው ጋዜጣ፣ ኤፕሪል 4 1896 ሃርፐርስ ዊክሊ የተሰኘ ሳምንታዊ መጽሔት፣ March 29 1896 የሎስ አንጀለስ ሄራልድ ጋዜጣ የአድዋን ድል በውብ ቀለማትና አገላለጽ አትመው ማውጣታቸው ብቻ ሳይሆን በዚያው ዓመት በመጽሐፍት ገጾች ጭምር ተካቶ ነበር። ሚኒሊክ በአሜሪካ ሀገር እንዲገኙ ተጋብዘው የነበረው የአጠባበቅ ሁኔታ የነበረው መልክ በፕሬዝዳንቱ አማካሪ ስኪነር በሚከተለው መልክ ተካቷል። የአጼ ሚኒሊክ መገኘት በእጅጉ የአሜሪካን ሕዝብ ትኩረት አግኝቷል። ከማንም በሕይወት ከሚገኝ የዓለማችን ንጉሥ ምናልባትም ከጀርመኑ ቄሳር ጭምር የተሻለ ትኩረት የሚስብ ይሆናል። የበለጠ የሕዝብ ቁጥርም በትርኢቱ ላይ እንዲገኝ ያደርጋል። ንጉሱ ከይሁዳ አንበሳ በመወለድ የንጉሥ ሰለሞንና የንግሥተ ሳባን ዙፋን ታሪክ ይዘዋል። ረጅም ዕድሜ ያላቸው የሚባሉ የጀርመን፣ የኢጣሊያና የሌሎች የአውሮፓ ነገስታት ቤተሰቦች የዘር ሐረግ ከንጉሱ ጋር ሲወዳደር እዚህ ግባ የሚባል አይደለም። ሚኒሊክ የሰለሞንን ጥበብ ለማየት ኢየሩሳሌም ድረስ የሄደች ቅድመ አያት ያለቻቸውና በሕይወት የሚገኙ ብቸኛው ሰው ናቸው። ይህን ታሪክ ስናስብ አንድ ቀን ኢትዮጵያ የቀዳማዊ ኃይለ ሥላሴን ቤተሰብ ርዕሰ ብሔር ወይም head of state አድርጋ እንደ ብሪታንያ ታሪኳን የምታጎላበት ጊዜ ይኖር ይሆን ብለን እናስባለን። የበለጠ ደግሞ ከንጉሠ ነገሥቱ ጎን አንድ የአባ ገዳዎች አባ ገዳ ኖሮ ከአንድ ንጉሥ አመራር ወይም monarchy ወደ ጣምራ ነገሥታት diarchy እናድግም ይሆናል። የንጉሱ ቤተሰብና አባገዳው የሚተኩት የፕሬዝዳንቱን ቦታ ነው። የምንጠላው የአንድ ሰው አምባገነን አመራር monarchy መሆኑ ይሰመርበት። በ1901 የአሜሪካ 26ኛው ፕሬዝዳንት ቴዎዶር ሩዝቬልት ያደረጉትን ዲስኩር አስመልክቶ ሮበርት ስኪነር ሲገልጽ፣ ዩናይትድ ስቴትስ ይሄ ነው የሚባል የንግድ ልውውጥ ከማይደረግባቸው ትናንሽ አገሮች ጋር ኦፊሴላዊ የወዳጅነት ግንኙነት ሲኖራት፣ በአንጻሩ ለማይታወቅ ዘመን ያህል የንግድ ልውውጥ በራሱ መንገድ ከሚካሄድበት ኢትዮጵያ ጋር አንዳችም የኦፊሴል ግንኙነትና ወዳጅነት ሳይኖራት መቆየቱ እንግዳ ነገር ነው። ከዳግማዊ ሚኒሊክ ጋር መደበኛ የዲፕሎማሲ ግንኙነት መመስረቱ እንዲያውም በጣም ዘግይቷል የሚል ድምዳሜ ላይ ለመድረስ አስችሎኛል። ሩዝቬልት ራሳቸው ወደ ኢትዮጵያ መሄድ ቢችሉ እጅግ በጣም እንደሚመኙ ገለጹ። የተለያዩ የዓለም ጋዜጦችና ሚዲያዎች ስለ ሚኒሊክ የተለያዩ ዘገባዎች ይዘው ወጥተው ነበር። ከእነዚህም መካከል ኒውዮርክ ታይምስ በ July 29 ቀን 1903 እትሙ ፈረንሳይ ውስጥ በተከሰተው የሃይማኖት ክርክር ሳቢያ ሀገር እንዲለቁ የተፈረደባቸው መነኮሳት ወደ አሜሪካ ወይም ኢትዮጵያ መሰደድ እንደሚፈልጉ ገልጸው ነበር። ኒውዮርክ ታይምስ ያወጣው ሌላ ዜና የኢትዮጵያ ንጉሠ ነገሥት ሚኒሊክ የራሳቸው የገንዘብ መሐለቅ ማተሚያ መሳሪያ ሊኖራቸው ነው። በአሁኑ ሰዓት አጤ ሚኒሊክ 110,230 ፓውንድ ክብደት ያለው ወርቅና በርካታ የብር ማዕድን አከማችተው ይገኛሉ የሚል ሀተታ ይዞ ወጥቷል። ሩዝቬልት የንግድ ግንኙነት መመስረትን አስመልክቶ በጻፉት ደብዳቤ በሌሎች አገሮች ላይ እንደሚያደርጉት የአሜሪካን ጥቅም ለማስጠበቅ የሚል አገላለጽ አልተጠቀሙም። ይልቁኑ የሁለቱን አገሮች ጥቅም እኩል የሚያስጠብቅ የሚል ሐረግ ተካቷል። ይህንን አይነት አገላለጽ አሜሪካ በወቅቱ ትጠቀም የነበረው አብልጦ ለሚወደድ አገር ወይም Most Favored Nation MFN ነበር። ለሚኒሊክ ከተገጠሙላቸው መካከል አንዱ እንዲህ ያለ ንጉሥ የንጉሥ ቂናጣ፣ ውሃ በመዘውር አቀበት ሚያወጣ፣ ያደፈው ሊታጠብ የጠማው ሊጠጣ፣ አሁን ከዚህ ወዲያ ምን ጥበብ ሊመጣ። በእርግጥ አጤ ሚኒሊክ እጅግ ፈጣንና ለለውጥ የሚተጋ አእምሮ እንደነበራቸው በርካታ የውጭ አገር ሰዎች ስለ አጤው የሰጡት አስተያየት አጤ ሚኒሊክ ከገጽ 445 እስከ 446 ካሰፈሩት የተቀነጨበ። የመጀመሪያው የእንፋሎት መኪና አዲስ አበባ እንደገባ ሚኒሊክ 15 ቀን ሙሉ ከመኪናው ጋር ሰርተው በኩራት ለመኳንንቶቻቸው አስተዋወቁ። ዶክተር መረብ የመጀመሪያው የገንዘብ መስሪያ አዲስ አበባ እንደገባ ሚኒሊክ እንዴት እንደሚሰራ ሲመረምሩ ሰዓታት ያሳልፋሉ። ዓለም ታላቅ ኢንጂነር ማጣቷን መሰክራለሁ። ጣሊያናዊው ደካስትሮ በዓለም ያሉ ትልቅ ተራማጅ ሰው ናቸው። ከሰማይ ፕላን ወርዶ ከመሬት ጨረቃ የሚደርስ ፕላን ነው ቢሏቸው የሚቻል ከሆነ እንስራው የሚሉ ናቸው። በሌላ በኩል መኳንንቱና መሳፍንቱ ምርጡን ቦታ ተከፋፍለዋል፣ ለእርሶ የሚሆን ቦታ አልተውምና ምን ይሻላል ሲባሉ ምላሻቸው የኔ ርስት ኢትዮጵያ ነች፣ የግል ርስት የለኝም፣ ደሞስ እኛ ርስት ከተከፋፈልን ለሕዝቡ ማን ያከፋፍለዋል ማለታቸውና አጤ ሚኒሊክ እስከ ሕይወታቸው ፍጻሜ የግል ርስት እንዳልነበራቸው ዋቀዮ ታች በሌ አዲስ አበባ 100ኛ ዓመት ልዩ እትም ላይ አስፍሯል። አጤ ሚኒሊክ በብሔር መካከል ልዩነት የማያደርጉ ሆኖም በአንጻራዊ መልኩ አንዳች ጥይት ሳይተኩሱ ለተቀበሏቸው 99% የኢትዮጵያ አካባቢዎች ልዩ ክብር ነበራቸው። መወቀስ ካለባቸው ግን ለኦሮሞ እያዳሉ አማራን የመግፋት ሁኔታ ይታይባቸው ነበር። ቀድመው ባይሞቱ አልጋ እንዲወርሱ ያደረጓቸው መኮንን ወሚ ጉዲሳ፣ የጦር ሚኒስትራቸው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ፣ ሀገር በማደርጀት የጦር መሪያቸው ጎበና ዳጨ ነበሩ። ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፋቸው ገጽ 34 እንዳኖሩት ጎበና ዳጬ የሰላሌ ኦሮሞ ባላባት የቢሩ ነገዎ ልጅ ናቸው። የሜታው ባላባት ቢራቱ ጎሌ የሚኒሊክ ክንድ ነበሩ። እናታቸው የአዲያሞ የልጅ ልጅ ናቸው። ሚኒሊክ ኦሮሞዎችን ያሳደጋችሁኝ ልጃችሁ አብረን ያደግን ባልንጀራችሁ ነኝና በአባቴ አልጋ ከተቀመጥሁ አግዙኝ ማለታቸው በማያወላዳ ማስረጃ ተደግፎ ተቀምጧል። ለአብነት ወለጋ ማለትም ሌቃ ቄለምና ሌቃ ነቀምቴ አስተዳዳሪዎቻቸው ጆቴ ቱሉና ኩምሳ ሞሮዳ፣ ጂማ አባጂፋር ጎማ ጉማ፣ ሊሙ ኢናሪያና ጌራን በመያዝ የሸዋ አማራና ኦሮሞ የአንድ ሳንቲም ሁለት ገጽታ መሆናቸው ይታወቃል። አጣምረው በተባበረው ጦር የአማራውን የጎጃም ጦር ሊሙና እምባቦ ላይ አሸነፉ። 9 አስረኛ በኦሮሞና 1 አስረኛ በአማራ የተገነባውን ጦር ይዘው አርሲ ላይ 1886 ዘመቱ። በተመሳሳይ ስልጢና ሐረሪ ላይ 1887 ዘምተው አካባቢውን ተቆጣጠሩ። በዚህ ጊዜ የኢትዮጵያ ንጉሠ ነገሥት የትግራዩ አጼ ዮሐንስ አራተኛ ስለነበሩና ጎጃም፣ ጎንደር፣ ወሎ ከምኒልክ ጋር መልካም ግንኙነት ስላልነበራቸው በአኖሌና ጨለንቆ ግጭት ተሳትፎ አልነበራቸውም። ፍትሃዊነት። ከዚሁ ጋር አጤ ምኒልክ በወገናቸው ላይ ግፍ እንዲፈጸም ፈጽሞ አይሹም ነበር። ለማሳያ ያህል ጅማ አባጂፋር የተሰኙት የጅማ ኦሮሞ ንጉሥ በባሪያ ንግድ የታወቁ ነበሩ። በተለይም ጃንጀሮ በአሁኑ አጠራር የም በወቅቱ ጋላ ይባሉ የነበሩትን ይሸጡ ስለነበር ምኒልክ ኦሮሞን በዚህ ስም ጠርተው አያውቁም። ራሳቸው የኦሮሞ ልጅ፣ ባለቤታቸው ኦሮሞ፣ ከፍተኛ አመራሮቻቸውም ኦሮሞዎች ነበሩ። የጂማ ኦሮሞ ንጉሥ የነበሩትን የጂማ ያልሁት የቦረናና የጉጂ ኦሮሞ በገዳ ስርዓት በራሳቸው ዴሞክራሲያዊ አስተዳደር ስር ከ1460ዎቹ ጀምሮ ስለነበሩ ሌሎቹም የየራሳቸው ንጉሥ ወይም መሪ ስለነበራቸው ነው። ጂማ አባ ጂፋርን ቃል በቃል በጦማርም በማስረጃም ተደግፎ በሚገኝ መንገድ አጤ ምኒልክ እንዲህ በማለት ገሰጿቸው። ይድረስ ከአባ ጂፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ አገር የመጣውን ጋላ እንግዲህ ከእጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ካንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል። ከኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። አገሬ ልግባ ያለ እንደሆን ባሪያ ነህ ተብሎ ሊያዝ ነውን? ዳግም ወደደበት እተመቸው ቦታ ላይ ይቀመጣል እንጂ ከአንተ አገር ተነስቶ ወደ ጃንጀሮ ቢሄድ ወደ ሌላው ወደ ወደደው አገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮ የሌላም አገር ሰው አንተን ወዶ ወደ አንተ አገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው እወደደው ተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም አዲስ አበባ ከተማ የተጻፈ። ከደብዳቤው ይዘት በግልጽ እንደምንመለከተው ምኒልክ ደብዳቤውን የጻፉት ለኦሮሞው ጅማ አባ ጂፋር ሲሆን ጋላ በማለት የጠቀሱት በወቅቱ ጃንጀሮ ተብሎ የተጠቀሰውን ወገን ነው። ጃንጀሮውንም ክፉ እንዳይደረግበት ወይም እንዳይበደል በማሰብ ለመከላከል የተደረገ ስለመሆኑና አገላለጹ ሊያስመሰግናቸው እንደሚገባ በግልጽ ቋንቋ ከላይ ተመልክቷል። በትክክል የተጻፈው በኩረ ጽሑፍ ቁልጭ ብሎ ተቀምጦ ዘውጌዎች ኦሮሞን እንዲህ እንዲያ ብለዋል በማለት ለጥላቻ ከዛሬ 2019 ብንነሳ ከ100 ዓመት በፊት የተጻፈን ግልጽ ደብዳቤ በሐሰት አጣመው ማቅረባቸው ምን ያህል ኃላፊነት የጎደላቸው እንደሆኑ ያረጋግጥልናል። የአኖሌን ትርክት ሆነ ብለው ለመፍጠራቸው አንድ ማሳያ ይሆናል።